ልደፋብኝ ሁሉ ነበር። አሁን ላይ ግን በቃ እሷ ብድግ ብላ የሆነ ነገር ስትና እሺ፣ ለሌላ ሰው እውነት በጣም ቀላል ነገር ልትመስል ትችላለች፣ ግን ቀላል አይደለም። ቀላል አይደለም ሊሆን ይችላል። የተለያየ ነገሮች ሆናችሁ ሊሆን ይችላል። እና ያ ነገሮች ሁሉ ቢናውን ያደረገች የተባለው መቼም ከእሷ ከሴትዮዋ ጋር ስትጣላ ማሽን ውስጥ አስገብታ ነው፣ የልብስ ማድረቂያ ማሽን ውስጥ አስገብታ ነው እንግዲህ እንትን ያለች ወጣ። ይሄ ልጅ ምን ማቅ ዱዳ ሕፃን ልጅ ምን አደረገ? የእውነት ምን አደረገ? የዚህን ሰሞን ራሱን ያየሁት እውነት ለመናገር የሚበላ ምግብ ውስጥ ካሜራ አያኝም ብለው የማያውቁ ልጆች። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ ክብሩ ይስፋ። የእውነት ለመናገር በውስጥ መስመር የሆነ ቪዲዮ ተልኮልኝ ነበረ እና share ሲደራረጉ ይመስለኛል የሆነ እንደ group ነገር ከፍተው እንትን ያደረጉልኝ፣ ይቅርታ፣ እና የሆነ እኔ እንጃ እኔ ማን እንደሆነ አላውቅም፣ ብቻ እንደ አጋጣሚ group ላይ አስገብተውኛል። ከዛ እንደ አጋጣሚ ከፈትኩት። ብዙ ስልኮች እየገቡልኝ ስለነበረ ስከፍተው የእውነት ለመናገር በጣም ነበር የደነገጥኩት፣ ቪዲዮን አይቼ እስከሚሰማ ድረስ ማለት ነው። ቪዲዮ ምንድን ነው? የእውነት እንጃ ከባድ ነው። ብቻ በሰዓቱ ስትናደዱ በሰዓቱ ተናዶ የሚያውቅ ስሜቱ የደረሰበት ነው ስሜቱን የሚያውቀውና የእውነት ለመናገር አበሻ እንዳትሆን በጣም ነበር እንትን ያልኩት እስከምሰማው ድረስ ደጋግሜ። ያው ኩዌት ላይ እኔ እንጃ ብዙዎቻችሁ ትዩ አላቅም፣ መቼ መቼ ይመስለኛል እንደ ዛሬ ትናንት ይመስለኛል፣ እኔ ዛሬ ነው ያየሁት። እና ኩዌት ላይ የተፈጠረው ነገር ፊሊፒን ናት ነው የተባለው። እንግዲህ በአረብኛ ነው ሲያወራው የሰማሁት። ያው ከመዳም ጋር ስትጣላ ከልጅ ጋር፣ እውነት ለመናገር ይሄ ነገር እኔ ለምሳሌ ያው እኔ ከባለቤቴ ጋር ተጣልቻለሁ አይደለ? ተጣልቼ የኔና የእሱ ችግር ያው የተሰማኝ ስሜት ነው የምነግራችሁ። እና በእኔና በሱ ችግር ልጁ በመግባቱ የዛን ጊዜ በጣም ደንግጫለሁኝ። በጣም በቃ ብዙ ነገሮች ሆኛለሁ። እኔ ነኝ የማውቀው ህመሙን ምን ያህል እንደዚህ ሲወራ ቪዲዮ ላይ ወጥቶ ቀላል ሊመስል ይችላል፣ ግን እውነት ለመናገር ቀላል አይደለም። እና ከሴትዮዋ ጋር ከአሰሪዋ ጋር ብትጣላ ወይም ደግሞ ሰላም መፍጠር ስችል ወይም ደግሞ ትታ መውጣት ስችል ወይም ደግሞ ጸባዋን እሷ የእሷን ጸባይ አስተካክላ መኖር ሲገባት እርግጠኛ ነኝ ወይን እሷ ልትሆን ትችላለች ጥፋተኛ፣ ወይን አሰሪዋ ልትሆን ትችላለች። ሁለቱ ናቸው የሚተዋወቁት። እግዚአብሔር በሚያውቀው እውነት እግዚአብሔርን አልላችሁ መዳሜ የኔ በጣም ከባድ እጅግ በጣም ከባድ ነበረች እና አሁን ላይ ለእኔ በቃ እናት ነች። እናት ያንን ነገር መቀየር የምችሉት እኔ አንድ ቤት ውስጥ ነው የቆየሁት 9 ዓመት፣ ሌሎቻችሁ 15 ዓመትም ከዛ በላይም ቆይታችሁ ልትሆኑ ትችላላችሁ። እሱን አላቅም፣ ግን እግዚአብሔርን ጸባያዋ በጣም ከባድ፣ ከባለቤቷ ጋር ስትጣላ ወይን ስትበሳጭ ከሌላ ሰው ጋር ስትጣላ ወይ ልጆቹ ሲያናድዷት እኔ ላይ ነበረ መታ የምትወጣው። እና ይሄ ነገር እርግጠኛ ነኝ ሁላችሁም ደርሶባችሁ ሊሆን ይችላል። እና እኔ በቃ ለአንድ ዓመት እልክ ይዘኝ ነበር እውነት ለመናገር፣ እንዴ እሷ ምንድን እኔም በጉልበቴ እሷም በብሯ የሚል ጸባይ ነበረኝ። እና መጨረሻ ላይ እንዴ ለምንድን ነው የወጣሁት? የወጣሁበት ዓላማ ምንድን ነው? ምን አንሶኝ ነው? ምን ጎሎኝ ነበር የወጣሁት ብዬ አንድ ቀን የወንዶች ክፍል አለ አይደለ? ይሄ እንግዳ ሲመጣበት እዛ ውስጥ ቁጭ አልኩና በሬ ዘግቼ ስራዬን ጨርሼ ከራሴ ጋር ማውራት ጀመርኩ። እውነት ለመናገር እጅግ በጣም በቃ ግራ ገብቶኝ አወራሁኝ። እንዲህ የመጣሁበት ዓላማ ምን አጥቼ ነበር? ምን ፈልጌ ነበር? እሷ ስትናደድ እኔ ምን መሆን አለብኝ? እችን 2 ዓመት እንኳን ጨርሼ መሄድ አለብኝ። የመጣሁበትን ነገር ዓላማ ማሳካት አለብኝ ብዬ ከራሴ ጋር እውነት ማውራት ጀመርኩኝ። በቃ እንደ ስልክ በሉት ከራሴ ጋር ማውራት ጀመርኩ። ከዛ በኋላ ፈጣሪ መለመን ጀመርኩ። እነሱ ሲያናዱኝ አምላኬ ወይ በቃ ቶሎ ብዬ ሮጥ ብዬ ሽንት ቤት እንደሚሄድ መስዬ ሮጭ ተንበርክኬ ነበረ ጸሎት ማድረግ። እውነቴን ነው የምላችሁ፣ እግዚአብሔር ይሄን ነገር ለእናንተ የምነግራችሁ ፊሊፒንስ ስለሆነች ሳይሆን በጣም ብዙ ኢትዮጵያውያኖች ሴጣን ሊያሳስታችሁ ይችላል። ብዙ ነገሮች ልትሆን ይችላል። ያ ቤት ካልተመቻችሁ ወይን ትታችሁ እንድትወጡ ወይን ደላላችሁ ነግራችሁ እንድትወጡ ወይም ደግሞ እነሱ ተበሳሽቶ የተለያየ ነገር እኔ የፈላ ውሃ እንኳን ልደፋብኝ ሁሉ ነበር። አሁን ላይ ግን በቃ እሷ ብድግ ብላ የሆነ ነገር ስትና እሺ አላጸዳሽም፣ እሺ አጸዳለሁ፣ አጽድቼ እኮ ነው እሺ እሺ ስላት በቃ በደንብ እሷም የእሷን ጸባይ እንዳወቅኩኝ ያወቀች፣ የሚያናዳትን ነገር እኔም ቀዝቀዝ ማለት ጀመርኩኝ። የሚያናድዳትን ነገር ማድረግ ተውኩኝ። አድርጌ አይደለም ግን በቃ እሺ ነው። እሺ ማለት እቺ እሺ ለሌላ ሰው እውነት በጣም ቀላል ነገር ልትመስል ትችላለች፣ ግን ቀላል አይደለም። እኔ ያ ነገር እሺ በማለቴ ትዕግስተኛ በመሆኔ ዛሬ ላይ እግዚአብሔርን ምንም አታደርግልኝ። ሲከፋኝም ምን ሆንሻል፣ የሆነ ነገርም ስታይ ቪዲዮ ላይ ምን ሆንሻል፣ ጠፍተሻል፣ ድምፅሽ ጠፍቶብኛል፣ ምን ከፍቶሻል፣ ኖሮኝ ባደረግኩልሽ ትለኛለች። እና የሆነ ቪዲዮችን ስታይ ከቲክቶክ ላይ አያችሁ የእናንተ ሀገር ልብስ ወይም ደግሞ የእናንተ ሀገር ጀበና አገራችን ላይም ተከፈተ ምናምን እያለች በቃ ብዙ ነገሮች ትልክልኛለች። እግዚአብሔርን ነው የምላችሁ። እና ለእኔ ገንዘብ ብቻ ሳይሆን ለሰው ልጅ የሚያስፈልገው አለሁልሽ፣ ምን ሆንሻል፣ ምን ከፍቶሻል፣ አትጨናነቂ ማለት ለሌላ ሰው በጣም ቀላል ሊመስል ይችላል። እውነት ለመናገር ግን ቀላል አይደለም። እንዴት ደስ እንደሚል ምን ስሜት እንደምሰማኝ አታውቁም ስታወራኝ ማለት ነው። ምንም አታደርግልኝ። ዛሬውን ነገር አድርጋልኝ ፊቷን ብታዞርብኝ ምን ያደርግልኛል? ምንም አያደርግልኝም። እና ምን ልላችሁ ፈልጌ ነው ይሄን ሁሉ ነገር ያወራውላችሁ። ብዙዎቻችን እኔ ስናደድ ሲከፋኝ እውነት ከእናንተ በልጬ ጠንካራ ሆኜ ጎበዝ ሆኜ አይደለም። እውነት ለመናገር በጣም ደካማ ነኝ። በጣም ይከፋኛል። በአንድ የውድ ባሻ ነኝ። ብዙ ነገሮች ተስፋ ያስቆርጡኛል። ወደ ፈጣሪ ደግሞ ተንበርኬ ፈጣሪ ስለምነው ምን ስለው ደግሞ እረጋጋለሁኝ። እና እናንተም ደግሞ ከሰዎቻችሁ ጋር ልትጣሉ ትችላላችሁ፣ ልትበሳጩ ትችላላችሁ። ድካሙ ምኑ ተስፋ ሊያስቆርጣችሁ ይችላል። ብራችሁን በቤተሰብ ተበልታችሁ ሊሆን ይችላል። የተለያየ ነገሮች ሆናችሁ ሊሆን ይችላል። እና ያ ነገሮች ሁሉ ጊዜያዊ ናቸው፣ ያልፋሉ። የማያልፉ ይመስላችኋል። ትዕግስተኛ ሁኑ። ካልተመቻችሁ ቤት ቀይሩ። ያቺ አሁን ፊሊፒን አሁን ያደረገች የተባለው መቼም ከእሷ ከሴትዮዋ ጋር ስትጣላ ማሽን ውስጥ አስገብታ ነው፣ የልብስ ማድረቂያ ማሽን ውስጥ አስገብታ ነው እንግዲህ እንትን ያለቻት። ከሴትዮዋ ጋር ስለተጣለች ሕፃኑን የአመት ከ8 ወር ነው እንግዲህ ሲያወሩ የሰማሁት እንትን የተባለው ሞታለች ተብሏል። ሐኪም ቤት ይዞ ሲሄድ አባትየው ሞቷል። እውነት በሌላ ሰው የተናደድነው፣ በሌላ ሰው ያደረግነው፣ በሌላ ሰው እንትን ንዴት በሌላ ሰው ላይ ባንወጣ። ይሄ ልጅ ምንም ማቅ ዱዳ ሕፃን ልጅ ምን አደረገ? የእውነት ምን አደረገ? አሁን እኔ እቺ አሁን የሌላ ሰው ሀገር ናት ብላችሁ ዝም ልትልች ትችላላችሁ። ብዙዎቻቸው በአሁን ላይ ካሜራ ተደቅኗል። የዚህን ሰሞን ራሱን ያየሁት እውነት ለመናገር የሚበላ ምግብ ውስጥ ካሜራ አያኝም ብለው የማያውቁ ልጆች ሽንታቸውን የተለያየ ቆሻሻ ነገር ምግብ ላይ ሲያደርጉ፣ አሁን ላይ እንደ በፊቱ አይደለም። ሁሉም ቦታ ላይ ካሜራ ተደቅኗል። ከባድ ሆኗል። እውነቴን ነው የምላችሁ። የኛ የዛን ጊዜ 3000 እና 4000 ነበር የሚከፈለን። አሁን ላይ ደግሞ ደሞዙን ቢያድግም እንትናቸውም እንደዛው አድጓል። እና ሌሎቻችሁ ልትንቁት ትችላላችሁ። ግን ምንም ሄዶ የማያውቁት ስለ ካሜራ ስለ ምንም ከገጠር የሚሄዱት ምንም ሰልጥነው ተምሮ ከዚህ ቢሄዱ አንዳንድ ሰዎች የማያውቁ አሉ። ካሜራ ስውር ካሜራ ነው፣ ምንም የማይታይ እንደ ምስማር ነገር ሆና የምትታይ ካሜራ አለች። ለኛ ግን ቤቱ ንጹህ፣ ምንም ያልተከሰተ ምንም ያልተደበቀበት ነው የሚመስለው። እና በአሁን ሰዓት ሻወር ቤትም መኝታ ክፍልም የራሳቸው ሰራተኛ የሚተኛበት የተለያየ ቦታ እያደረጉ ነው። የማታውቁት ልጆች ሊኖሩ ይችላሉ። እና ምከሯቸው። እኔ ለእናንተ አሁን ለእናንተ እየመከርኩ ሳይሆን ቤተሰቦቻችሁ፣ ጓደኞቻችሁ፣ ጎረቤታችሁ ሊሄዱ ስለሚችሉ ያለውን ነገር አስረዷቸው፣ ይጠቅማቸዋል። እና በሌላ ሰው እኔ አሁን እዚህ ጋር ከነጋ ጋር ብጣላም ወይም ደግሞ የሱ ዘመድ ላይ ወይም ደግሞ የሱ ልጅ ላይ ወይም ደግሞ የተለያየ ነገር ላይ ቂም መያዝ የለብንም። እኔ አሁን ከሱ ጋር ብጣላም ከሌሎቹ ጋር አወራለሁኝ። ይመክሩኛል፣ ወደ ትዳርሽ ተመለሽ ብለው ወንድሙ እህቱ ምናምን ያወሩኛል።
እየመከሩኝ ነው። አንቺ ሴት ልጅ እንደዚህ ናት፣ እንዲህ እንደዚህ አርግሽ እንደዚህ ብታስተካኪ አንቺም ጥፋት ሊኖርብሽ ይችላል፣ እሱም ጥፋት ሊኖርበት ይችላል። ብዙ ነገሮች እያሉኝ ነው እና ግዴታ ከእሱ ጋር ተጣልቻለሁና ከቤተሰብ ጋር መጣላት የለብኝም። በማላችን ልጅ ተፈጥሯል። ገባችሁ አይደለ? በሰዓቱ ግን እውነት ለመናገር እኔ እናድዳለሁ፣ እናገራለሁ። ግን ያናደደኝ ነገር ከመናገር ወደኋላ አልልም። እና ውድ ቤተሰቦቼ እባካችሁ በሌላ ነገር ላይ ከሌላ ሰው ጋር የተጣላችሁ ሌላ ሰው ላይ ቂም እንትን አትወጡ። እና ለማንኛውም እግዚአብሔር አምላክ አገራችንን ሰላም ያደርግልን። በሰላም ወጥተን በሰላም ያስገባን። በአሁኑ ሰዓት የተለያዩ ነገሮች እየሰማን ነው እና በጣም ነገሮቹ ስላስጨነቀኝ ላውራችሁ ብዬ ነው። ለማንኛውም ደህና ሁኑልኝ።